ማለት ልትሰማው ቶሎ ማድረጉን አይደለም፣ ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው። እንዴ ለራሴ ልጄን እና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና።
ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ቢልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው? እኔ በልቼ አላውቅም እንግዲህ ትላለች። ንጹህ ነኝ፣ ታጥቤ ነው የምበላው። አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያና።
በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል።
በሰውነት አካላቶቼ ላይ፣ በታፋዬ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ። ያ ነገር ቤት ውስጥ ሆኜ እንኳን ለራሴ ለሚደረግብኝ ነገር እንኳን እንዳላቅ ማለት ነው።
እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም፣ አልበርም። ያው እንደምታየኝ ነኝ እንግዲህ እንትን። ሁለተኛ ሌሊት ላይ የምትጮህ ነች። ስትፈልግ ትዘምራለች፣ ስትፈልግ ኡ ትላለች። በጣም ብዙ ትጮኻለች።
ትጮኻለች።
አዎ በጣም ትጮኻለች። ስትፈልግ መዝሙር ትዘምራለች። ኧረ በስመ አብ፣ በጣም ነው የሚያሳፍረው። እውነት በጣም ማለት እኔ መናገርም አልፈልግም። By the way እንደዚህ አይነት ነገር በጣም በጣም ነው የሚያስጠላኝ። በጣም ማለት ነው። በጣም ከምነግርህ በላይ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጉድ አለው ገንፎ እያደር ይፋጃል ይላል ያገሬ ሰው። Subscribe፣ like፣ share አድርጉ፣ ለብዙ ሰው አድርሱልኝ። እች ሴትዮ እንግዲህ በህግ ልትታሰር ነው። ለምን ካላችሁ ልጆቹን abuse እያረገች እንደዚሁም ደግሞ ኢትዮጵያ ላይ የሌለውን አለ እያለች እያወራች፣ ግብረ ሶዶም ምናምን ምናምን እያለች እያወራች፣ ተደፈርኩኝ፣ እንደዚህ ሆነብኝ፣ እንደዚህ ምናምን ምናምን እያለች እያወራች በራሷ ነገር በራሷ አንደበት ያወራችው ነገር ልትታሰር ነው። ለምን ካላችሁ እንዳለ የምታወራው ሁሉ ውሸት ነው። ትናንትና ደግሞ ነግሬያችኋለሁ። በአረበኛ የሰራችው ከ24 ዓመት በፊት እኔ እስሚ ሌይላ እያለች ለአረቡ መልእክት ታስተላልፋለች። እንግዲህ ልጁ የ13 ዓመት ነው ተብሏል። እሷ ደግሞ ከ24 ዓመት በፊት ነው እንግዲህ በአረበኛ ብላ ቪዲዮ የሰራችው። I don't know አረበኛ አችልም ይሁን አላቅም። قبل 24 سنة ትላለች በአረበኛ የሰራችው ቪዲዮ። እና አሁን እች እህታችን ወደ እስር ቤት ልትሄድ ነው። ልጆቹም ሊቀሙ ነው። ለምን ካላችሁ ቅልቦች አሁን በቲክቶክ ገብቶ ነበረ፣ መልእክት አስተላልፏል። መልእክቱ ምንድን ነው? ተስፍሽ አረርጌውም ተናግሯል። መልእክቱ ምንድን ነው? ልጆቹ መዳን አለባቸው። ሁለተኛ ደግሞ አገራችን ላይ ግብረ ሰዶም እንዲስፋፋ እያረገች ያለ፣ እየተከፈላት ያለ እናት ናት። ስለዚህ ታስራ ወደ የሚከተለው አካል እንትን ማለት አለበት። መንግስትም በዚህ እጁን መክተት አለበት ብለው አሁን መልእክት አስተላልፈዋል። እውነት ለመናገር ትክክል ነው። መንግስትም እስከ ዛሬ ለምን ዝም እንዳለ አላቅም። በእግረኛው ሚዲያ፣ በተለያየ ሚዲያ እየቀረበች ማለት የምትለው ራሱ በጣም የሚዘገንን፣ በጣም የሚከብድ፣ ነገ ነገ ወዲያ ልጆቻችን ራሱ ከነዚህ ልጆች ጋር፣ እኔ አሁን እኔ ኢትዮጵያ ብኖር እችን ከዚች እናት ጋር ልጆች ጋር ይቀመጡ ቢል ለደቂቃ ልጆችን አላስቀምጥም። በአሁኑ ሰዓት ደግሞ የኢትዮጵያ ህፃኖች ደግሞ በአሁኑ ሰዓት ስልክና iPad የሌለው ሰው የለም። እያስተላለፈሽው ያለው መልእክት በጣም የሚዘገንንና በጣም የሚያስጠላ ነው። ስለዚህ እች ሴትዮ ታስራ bye bye ማለት አለባት። እንደ ማንኛውም ማህበረሰብ የሆነ ዋጋ መክፈል አለበት። ሁለተኛ ደግሞ በልጆቿ እየነገደች ነው። ገባችሁ አይደል? በልጆቿ እየነገደች ነው። ለምን ካላችሁ ሀቢባ ስላላዋጣችላት፣ ገንዘብ ስላልሰጠቻት ብቻ። ምንድን ነው ያለች? ሀቢባ የምትባየው ሴትዮ ብላ ነው ያለች። ለምን? ገንዘብ ስላልነገደች። በሀቢባ ቤት እሷ ያሰበችው ምንድን ነው? ከሀቢባ ቤት ገብታ 1 ሚሊዮን 2 ሚሊዮን ሊዋጣላት ፈልጋ ነበር። ስላልተሳካላት ብቻ ሀቢባን ሰምታችኋል ምን እንዳለች። ሁለተኛ ደግሞ ይሄ ህፃኑ ደግሞ እየተመከረ ነው እንጂ እሱ ወዶ ፈቅዶ አይደለም። ገባችሁ አይደለ? ይህን በደንብ አድርጋችሁ understand ማድረግ አለባችሁ። ልጁ ብቻውን ሲጠየቅ እንግዲህ ተስፍሽ አረርገው ፈጥሮ አያወራም ያለውን ነገር መልእክት ላይ ያስተላልፈውን እና እች ሴትዮ መታሰር አለባት። ልጆቹን እንደዚህ እያደረገች በጣም የኢትዮጵያ ማህበረሰብን ሀገራችን እያበላሸች ነው። ሁላችን እንትን ማለት አለብን። ቲክታኳን ደግሞ ሄደን follow ከማድረግ ይልቅ እናዘጋባት። ገባችሁ አይደለ?
ለምን ካላችሁ follow እያደረግናት ነው እሷ አፏን እየከፈተችው ያለችው። ከትናንት ወዲያ ነው ምናምን የለቀቀችው ቪዲዮ ምንድን ነው ያለችው? እኔ اسمي ليلى قبل 24 سنة نمنا مع بعض أسبوع في الهوتيل، أنا غلطانة، في ابن في ولد اسمه ማን ያለችው? የሙስሊም ስም ነው ያለችው ይህን ልጅ እና هدية مني ትለዋለች። አስባችሁታል? ምን አይነት ቆርቆሮ ሌባ እንደሆነች፣ በልጆቿ የምትነግድ አረማኔ የሆነች። ሁለተኛ ደግሞ ደፈረ ምናምን ምናምን የሚባለው ሰውዬ ይሄው አመጣውላችሁ ድምፁ ማለት ነው። ቅልቦች ላይ ተለቋል። እና እች ሴትዮ social media ላይ መጥፋት አለባት። Follow ከማድረግ ይልቅ ሪፖርት እናርግባት ቲክታኳን። ገባችሁ አይደለ? ለምን ለትውልድ እየነዛቸው ያለ በጣም የሚያስጠላ ስለሆነ፣ በጣም የሚያስጠላ፣ በጣም የሚደብር፣ በጣም የሚዘገንን ስለሆነ ሁላችንም ድምፅ ማለት በቃ unfollow እያረግን እንትን ሪፖርት እያረግን እናዘጋባት እላችኋለሁ። Subscribe፣ like፣ share አድርጎ አዳዲስ መረጃዎች ሲመጡ እለቅላችኋለሁ። ከእናንተ ምንድን ነው የምፈልገው? Subscribe ዳይ ወደ 100,000 ኢንሻአላህ፣ ዳይ ወደ 100,000 ማለት ነው። ወዳችኋለሁ። አሁን አስገባላችኋለሁ የሆነ ድምፅ፣ በደንብ አዳምጡት በደንብ።
Normal ስልክ እያወሩ ነው መሰለኝ። በተወሰነ መልኩ ለማውራት እንሞክር። እንዳልሽው ነው። ሚዲያ በባህሪው አንድ ጊዜ ውስጥ ከሆነ በኋላ፣ ከወጣ በኋላ ልክ እንደ ሁለት ግለሰቦች ተጣልተው ይቅርታ እንደሚባባሉት አይደለም። ያው እንደሚታወቀው ሁሉም ሰው view ለማግኘት፣ አዲስ ነገር ለማግኘት፣ unique ነገር ለማግኘት record ያደርጋል፣ ያስቀራል፣ ቁጭ ያደርጋል እና ያ ነገር ተመልሶ ተመላልሶ ይሄ ነገር በጣም ጽዩፍና ኃጢአትም ጭምር ስለሆነ በፍጹም ልጆቻችን ይህንን እየሰሙ እያዩ ማደግ መስማትም የለባቸውም እና ከወዲሁ በቃ የሆነ አንድ ሊባሉ ይገባል ብዬ አስባለሁኝ በእኔ እሳቤ። ምክንያቱም እኔ ትውልድ ካለ፣ ነዋሪው ካለ፣ ሰዎች ካሉ፣ የሚያስቡ በደንብ አርቀው የሚያስቡ ሰዎች ካሉ even አንድ ተቋም ቢፈርስ ያ ተቋም ተመልሶ የመገንባት እድል ይኖረዋል። ምክንያቱም material ስለሆነ ሰዎች ላይ የሚዘራ እኔ በቀጥታ እዚህ ጋር ቅልቦች ሊሆን ይችላል፣ የተስፍሽ ሀረር ጉዳዩን በቅርበት ሊከታተሉት ይችላሉ። ግን ደግሞ አቅም ያለው የመወሰንም ጉዳዮችንም የማስተካከል አቅም ያለው መንግስት ነው እና መንግስት በቀጥታ ሊገባበት ይገባል ብዬ አስባለሁኝ በግሌ። ምክንያቱም ግለሰቧ ላይ ማንም ሰው ተነስቶ በንዴት ወይም ደግሞ በተለያየ አስተሳሰብ እርምጃ ሊወስድ አይችልም። ምክንያቱም የሁሉም የበላይ ህግ ስለሆነ ህግ አስከባሪ እያለ አንተ ምን ቤት ነህ ነው የሚባለው እና ደግሞ አላስፈላጊ እሰጥ አገባ ውስጥ እየተገባ ነው። አሁንም still በእርግጥ መስመር ከመሳቱ በፊት ይሄ ነገር ይገባል መንግስት። ምክንያቱም አንዳንድ ጊዜ አጀንዳዎች በተለይ social media ላይ አጀንዳዎች create ይደረጋሉ፣ support ሊደረጉ background ኣቸው ማን እንደሆነ ራሱ 100% እርግጠኛ መሆን አይቻልም። እንደነዚህ አይነት ጉዳዮች በጣም normal እንዲሆኑ support የሚያደርጉ አካሎች እንዳሉ ይታወቃል እና እነሱንም promote ላለማድረግ ነው እኔ ብዙ ጊዜ ስም መጥራት ጸያፍ የሆነ ነገር ስለሆነ መጥራት ራሱ የሚጨንቅ ነገር ነው እና እነሱ ነገሮች ስላሉ ይሄ ጉዳይ በቀጥታ መንግስት ይመለከተዋል ብዬ እና ሌሎች አካላቶች እንዳሉ ሆነው፣ ግለሰቦች እንዳሉ ሆነው መንግስትም ይሄን ነገር በቅርበት ተከታትሎት እና አጀንዳዎቻችን መልካም መልካም ነገር ላይ ተለቅ ተለቅ ያሉ ሀሳቦች ላይ ቢሆኑ በጣም ጥሩ ነው ብዬ አስባለሁኝ። ሰላሚና።
እንግዲህ እንደሰማችሁት ማለት የሆነ ኔትወርካቸው በጣም የተቆራረጠ ነበረ። እንደሰማችሁት የመንግስት አካል እዚህ ውስጥ መግባት እንዳለበት፣ ሴትዮዋ ወደ እስር ቤት መሄድ እንዳለባት ወይም ደግሞ የስነ ልቦና ሐኪም ማግኘት እንዳለባት እንደዚህ ማለት አሁን እነዚህ ሲያወሩ የነበሩ እንዳለ ጠበቃዎች ናቸው። እውነት ለመናገር ቅልቦች thank you በቃ ጎበዝ ነው። ገባችሁ አይደለ? ህጉን እንትን ብሎታል። አሁን ደግሞ እኔ እንጃ እች ሴትዮ እየነዛቸው ያለ ነገር በጣም የሚደብር ነገር ነው። ሁለተኛ ደግሞ ደፈረኝ ምናምን ስትል የነበረው ይህ ሰውዬ ነው የፈረደበት ማለት ነው። እሱ ሳይደፍራት እንግዲህ በራሷ ጊዜ ለፍልፋ ለፍልፋ في ستين داهية ልትገባ ነው፣ በራሷ ጊዜ ማለት ነው።
የሌባ ዓይነ ደረቅ መልሶ ልብ አድርቅ ይላል የሀገሬ ሰው ሲተርት ማለት ነው። እሷ ለመለመኛ ነበር የፈለገችው። እንደዚህ ይጠብቅብኛል ያለች አይመስለኝም። በደንብ ያሰበችበት ሁሉ አይመስለኝም። ገባችሁ አይደለ? ግን አሁን የህግ ጠበቃዎች ሁሉ የመንግስት እጅ እዚህ ጋር መግባት እንዳለበት፣ በተለያየ ባደጉ አገሮች ልጆች እንደሚቀሙ፣ እንደዚህ ብትል አሁን መሰለን እዚህ Europe ላይ በቀጥታ ልጇ ነው የምትቀማው እና ልጆቹ መቀማት እንዳለባቸው እና ልጆቹ ወደ ሌላ አሳዳጊ መሄድ እንዳለባቸው፣ እሷም ደግሞ ወይ እስር ቤት ወይም ደግሞ ሕክምና ማግኘት አለባት። Already ሴትዮዋ አውቃ ትመስለኛለሽ። በቃ በገንዘብ ያሰከራት፣ ገባችሁ አይደል? በልጆቿ የምትነግድ አረመኔ ትመስለኛለሽ እንጂ ስንት እህቶቻችን ናቸው ከኔ ጀምሮ ልጆቻችን ጥለን ስደት ተሰደን
ማለት ነው። የፈለገ ነገር ቢሆን እኔ ልጅ አለኝ። በቃ ልጄን እኔ አደባባይ ላይ እንዴት እንደዚህ ብለህ ታወጣለህ? እስቲ አስብ። በጣም ከባድ ነገር እኮ ነው። እኔ እንጃ፣ ልጁ ራሱ እግረኛው ሚዲያ በቃ አሁን ደግሞ ልጁን ብቻውን እናናግረው ሲባል እኮ ልጁ በቃ በደንብ እንደሚገልጸው ታውቃለች።
Defend እንደሚያደርግ ታውቃለች። አዎ።
አዎ። እና በቃ ያለው ነገር ብቻ ምንም ደስ የማይል ነገር ነው እና እነ ተስፍሽ ነገር
እንግዲህ ችግሮቻችን ሌሎች ችግሮች፣ ትልልቅ ችግሮች፣ ትልልቅ ጉዳዮች እያሉ እዛ ነገር ላይ ከማውራት ይልቅ በጣም ይሄ እንደዚህ minor የሆነ፣ ተራ የሆነና ለእኛም የማይመጥኑ፣ እንደ አንድ ኢትዮጵያዊ እንደዚህ አይነት ጉዳዮች እኛን አይመጥኑንም። ምክንያቱም ከዚህ ነገር ጋር የተያያዘ በሀሳባችን በሕሊናችንም የሚመጣ ነገር አይደለም እና በዚህ ተጠምደናል። ግን ደግሞ ችግሩ ምንድን ነው? ዝም ካልንም አለመስፋቱን እርግጠኛ መሆን አንችልም እና መቼም social media ው ላይ ሰው የፈለገውን ነገር መርጦ ማየት፣ መርጦ ማድመጥ ይችላል፣ መብቱ ነው። ግን የጋራ የሚያደርጉን ጉዳዮች ላይ